ሰላም ሰላም ውድ የገባ ቲዩብ ቤተሰቦች፣ እንዴት ናችሁልኝ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝትዝት ይበልልኝ። ውድ ቤተሰቦቼ፣ ውድ የሀገሬ ልጆች፣ ዛሬ እንግዲህ እንደተለመደው አዲስ ነገር ይዤላችሁ መጥቻለሁ። እሱም ኢሟችሁ ከተሰረቀ ወይም ደግሞ ሌሎች ሰዎች ከሰረቁባችሁ እናንተ ሳታውቁ እንዴት መመለስ እንደምትችሉ፣ ሌላው ደግሞ አንዳንዴ እናንተ ሳታውቁ ከዛ በፊት የእናንተ ሲም የሚጠቀሙበት የነበሩ ሰዎች፣ አሁን እኔ ባለሁበት ሀገር ለምሳሌ ሲም ለትንሽ ጊዜ ነው የሚያገለግለው ማለት ይችላለሁ። አብዛኛው ሰው መኖሪያ ፍቃድ ከሌለው ሲሙ በስሙ ወይም ደግሞ በመኖሪያ ፍቃዱ ስላልሆነ ቶሎ ይዘጋበታል ቴሌ ማለት ነው። ህጋዊ ለሆነ ሰው ብቻ ነው እንትን የሚለው የሚፈቅደው እና ለረዥም ጊዜ የሚያገለግለው። በህጋዊ ወይም ደግሞ ያንን ያወጣችሁ ሲም በህጋዊ መኖሪያ ፍቃድ ማድረግ አለባችሁ። ያንን ካላደረጋችሁ ለተወሰነ ጊዜ ያገለግላል። ከዛ በኋላ መዝጋቱ አይቀርም ማለት ነው። ያንን በዘጋበት ሰዓት እናንተ ጋር ይሰራል። ሲሙ ግን ትንሽ ቆይቶ ለትንሽ ጊዜ ዝግ ይሆንና ከዛ ቴሌ እናንተ ጋር ሲሙ አገልግሎቱ ያቋርጥና እንደገና እንደ አዲስ ሲሙ ይወጣል። ከዛ ሌላ ሰው ይገዛዋል ማለት ነው። ያንን የገዛው ሰው ኢሞ ያስከፍትበታል። ምናልባት ዋትሳፕ፣ የተለያዩ ነገራቶች ያስከፍታሉ። ኢሞ ግን ችግሩ ሶስት አራት ሰው በአንድ ሲም መጠቀም ይችላል። እንደ ዋትሳፕ አይደለም። ዋትሳፕ አንድ ሰው download ካደረገ በዛ ቁጥር አንድ ሰው ከከፈተበት አንደኛው የከፈተው ሰው ይጠፋበታል ማለት ነው። ሲሙ እሱ ጋር እስካልሆነ ድረስ ኮዱ ሲላክለት ያንን ባለ ሲሙ እዛ ያለ ሲም ከዛ በፊት ከፍቶ እየተጠቀመበት የነበረው ሰውዬ ጋር ይጠፋል ማለት ነው። ኢሞ እንደዛ አይደለም። የፈለገ ያክል ከፍቶ መጠቀም ይችላል ሰው። ስለዚህ እናንተ ምናልባት ሲሙ እናንተ ጋር ሆኖ ሊሆን ይችላል። ከዛ በፊት ሰዎች ከፍተውበት ሊሆን ይችላል። ያንን የከፈቱበት ሰዎች እንዳለ ማጥፋት አለባችሁ። እንደዛ ከሆነ ለምን እናንተ ጋር የሚደውሉ ሰዎች እሱ ጋር እንዳይሄዱ ማለት ነው። እንደዛውም እሱ ጋር የሚደውሉ ሰዎች እናንተ ጋር እንዳይመጣ። ሌላኛው ደግሞ ሲማችሁ ሰርቀው እንደ አጋጣሚ ወይም ደግሞ ሳይሰርቁ ከነ ስልኩ ኖሮ እንደ አጋጣሚ ስልኩ ተከፍቶላቸውም ሆነ ያለ PIN ም አድርጋችሁ ስልኩ ኮድ ሲልክ፣ የኢሞ ኮድ ሲልክ አይተው በእነሱ ስልክ ሊከፍቱባችሁ ይችላል። ለመሰለልም ሆነ ለሌላም ለሌላም ጉዳይ እና ፈቅዳችሁም ሆነ ሳትፈቅዱ ሌላ ሰዎች ከከፈቱባችሁ ዞሮ ዞሮ እናንተ ያንን የከፈቱት ሰዎች ማወቅና ያንን የተከፈተው account ማጥፋት አለባችሁና ዛሬ እንዴት አድርጋችሁ እንደምታጠፉ፣ ያንን የከፈቱባችሁ ሰዎችም እንዴት እንደምታውቋቸው፣ ማማ እንደሆኑ እንዴት አድርጋችሁ የእነሱ ማንነት ማወቅ እንደምትችሉ አሳያችኋለሁ። እጅግ በጣም ቀላል ነው። ከነ ስልካቸው ሲም ነው የሚቀመጥላችሁ። እዛ ገብታችሁ ብታዩት የጠለፏችሁ ወይም ደግሞ የከፈቱባችሁ ሰዎች በሲማችሁ ወይም ደግሞ ኢሞ account ኣችሁ የወሰዱባችሁ ሰዎች ማማ እንደሆኑ እዛው ኢሞ ውስጥ ታገኙታላችሁ። እሱን ነው ማሳያችሁ። እስከ መጨረሻው ተከታተሉኝ። ከመጀመሪያ ግን ለእኔ ዩቱብ ቻናል አዲስ የሆናችሁ ካላችሁ የገባ ቲዩብ ገባ ቲዩብ የኔ ዩቱብ ቻናል ነው። Subscribe በማድረግ ከዚያ ደወል ምልክቷ በመጫን all የሚለውን በመምረጥ ቤተሰብ ሁኑ። ውድ ቤተሰቦች አሪፍ አሪፍ ቪዲዮዎች አሉ። ያው እዚህ ጋር videos የሚለውን ስትጫኑት እጅግ በጣም ብዙ ቪዲዮዎች አሉ የሰራኋቸው፣ የሚጠቃቅሙ፣ ለእናንተ የሚሆኑ፣ የሚያስተምሩ ያልኳቸው ሁሉ እዚህ ጋር አሉ። እየገባችሁ ጎብኙኝ እላችኋለሁ። ትወዱታላችሁ ብዬ ተስፋ አደርጋለሁ። አሁን ወደ ቪዲዮአችን እናልፋለን። እስከ መጨረሻው ተከታተሉኝ።
ቀጥታ ወደ ኢሞ ነው የምንገባው። ኢሞ በስልካችን ዋናው የከፈትንበት ኢሞ ማለት ነው። ተጭነን ወደ ኢሞአችን እንገባለን። እንደዚህ ወደ ኢሞአችን ስንገባ እዚህ ጋር ከታች የምትመለከቱት ሶስት ሰረዝ አለ ማለት ነው። ሶስት ሰረዟን አንዴ እንጫናለን። ከዛ settings የሚል ነገር አለ እንደምትመለከቱት settings የሚለውን አንዴ እንጫናለን። ከዛ እዚህ ጋር ኢሞ account settings የሚል ነገር አለ። አንዴ እንጫነዋለን እሱም። ከዛ manage device የሚል ነገር አለ እንደምትመለከቱት እዚህ ጋር ማለት ነው። ከዛ እሱን አንዴ እንጫናለን። ይኸው እንደምትመለከቱት እንዳለ ይወጣሉ። የተከፈተባቸው ስልኮች ምናምን እንዳለ እዚህ ጋር ያስቀምጣል ማለት ነው። ሌላ ከእናንተ የእናንተ ስልክ መቼም ታውቁታላችሁ ምን አይነት ስልክ መሆኑን። ይሄ የመጀመሪያው የራሴ ስልክ ነው ለምሳሌ። ይሄ ደግሞ ሁለተኛው ራሴው ነኝ የከፈትኩበት። ስልኩ በጣም የቆየ ስልክ ነው፣ የድሮ ስልክ ነው እና ከፍቼ አሁን እንዳለ ነው እዛው ኢሞ ማለት ነው። አላነሳሁትም፣ አልዘጋሁትም፣ ምን አላልኩትም፣ እዛው ነው ግን አልጠቀምበትም። በጣም ቆይቷል እሱ ካየሁት ራሱ ማለት ነው። ግን እስካሁን ድረስ አለ። አያችሁ ኢሞ አለ። ኢንተርኔት አስገብቶ መጠቀም ከፈለገ ሰው በዛ ኢሞ መጠቀም ይችላል ማለት ነው።
እና ልክ እንደዚህ አምጥቶ ያስቀምጥላችኋል። ሰው እየተጠቀሙ ከሆነ ልክ እንደዚህ ኦንላይን ነው ይላችኋል ማለት ነው። አሁን በዚህ ሰዓት በዛ ኢሞ፣ በእኔ ኢሞ ሌላ ሰው እየተጠቀመ ከሆነ፣ ኦንላይን ከሆነ፣ ስንት ሰዓት እንደወጣ ምናምን እንዳለ አምጥቶ ቁጭ ያደርግላችኋል እዚህ ጋር ማለት ልክ እንደዚህኛው ስልክ። እኔ አሁን በዚህ ስልክ በጣም ከወጣው ቆይቻለሁ፣ ግን ራሴ ነኝ፣ ሰው አይደለም የከፈተበት፣ ራሴ ነኝ የከፈትኩበት። 22 September ላይ 9 ሰዓት ከ07 AM ነው ከ online የወጣሁት፣ AM ማለት ነው የወጣሁት። በጣም ቆይቷል። እና የት ነው ማን እንደሚጠቀምበት፣ የት ሀገር እንደሚጠቀምበት እዚህ ጋር አያችሁ። እዚህ ጋር መጀመሪያ የስልኩ ስም አለ። እዚህ ጋር ሳምሰንግ GT ይኸው እዚህ ጋር ማለት ነው የተቀመጠው የስልኩ ስም ማለት ነው የመጀመሪያው። ከዛ እዚህ ጋር ሁለተኛ ላይ ስንት ሰዓት እንደወጣና ስንት ሰዓት ተጠቅሚበት እንደነበረ እንትን ይላል ማለት ይነግራል። መጨረሻ ደግሞ እዚህ ጋር location ኑ የት እንደሆነ፣ ያው ሳውዲ አረቢያ ውስጥ ነው ያለው location ኑ፣ እንትን ማለት የተጠቀምኩበት ስልክ ወይም ደግሞ የት እንደምጠቀምበት እንደነበረ እዚህ ጋር ይነግራችኋል ማለት ነው። ኢሞ ራሱ version ኑ ምናምን እዚህ ጋር አለ፣ ምን አይነት ኢሞ ራሱ እንደተጠቀምኩት ምናምን ማለት ነው። እና በዚህ መልኩ እንዳለ አምጥቶ ቁጭ ያደርግላችኋል። እጅግ በጣም ቀላል ነው ማለት ነው። እናንተ ደግሞ ማትፈልጉት ከሆነ፣ ለምሳሌ በዛ ስልክ እናንተ ወይም ፈቅዳችሁ ምናምን ከሆነ እሺ ችግር የለውም። ግን ሳትፈቅዱ እንደዚህ አንድ ሰው ከፍቶ እየጠቀምበት ምናምን ከሆነ ማን እንደሆነ ካወቃችሁ፣ አንደኛ ማን እንደሆነ ታውቁበታላችሁ። የማታውቁትም ከሆነ፣ ከዚያ በፊትም ሰው እየተጠቀመበት ከሆነ፣ እናንተ ሲሙ ከመያዛችሁ በፊት ሰው እየተጠቀመበትም ከነበረ ማጥፋት አለባችሁ ማለት ነው። ወይም ደግሞ ያንን የሰረቀውም ሰው፣ hack አድርጎ የወሰደባቸውም ሰው ካወቃችሁ በኋላ ማጥፋት ከፈለጋችሁ እዚህ ጋር ራሱ ትጫኑታላችሁ ማለት ነው። ይሄ የማታውቁት ሰው የኢሞ ስልኩ ማለት ነው። እዚህ ጋር አሁን ያለው እኔ ሁለተኛ ስልኬ ነው። እሱ አንዴ ይጫናለው። ከዛ ልክ እንደዚህ ይመጣልኛል። ከዛ እዚህ ጋር delete የሚል ነገር አለ። እዚህ ጋር delete የሚል ነገር አለ። Delete የሚለውን አንዴ ይጫናለው ማለት ነው። Are you sure? ከዚህ device ልውጣ ወይ በቃ ያኔ በቃ ይጥፋ ወይ ምናምን ብሎ ደግሞ ይጠይቃችኋል። ከዛ አሁን እዚች ጋር delete የሚለውን አሁንም ትጫናላችሁ ማለት ነው። Delete የሚለውን ትጫናላችሁ። አሁንም okay የሚለውን አንዴ ትጫናላችሁ ማለት ነው። እዚህ ጋር okay የሚለውን ትጫኑታላችሁ። ከዛ ልክ እንደዚህ ይመጣላችኋል። ኮድ ይልክላችኋል። ሲሙ በእርግጠኝነት እናንተ ጋር ከሆነ በሲሙ ኮድ ይልካል። አያችሁ አይደል? አያችሁ፣ በኢሞ ኮድ ላከ። በኢሞ በሲሙ ማለት ነው። ኢሞ ከፈትንበት ሲም እኛ ጋር ከሆነ ኮዱ ይልካል። ማንኛውም ሰው በማንኛውም ቀፎ ላይ ገብቶ ማጥፋት አይችልም። በነገራችን ላይ ሲሙ የእናንተ ካልሆነ በስተቀር የሌላ ሰው ኢሞ ምናልባት እንትን ብላችሁ ገብታችሁ ምናምን እንደዚህ ላጥፋ ብትሉ ሲሙ ከዛ ሰው አሁን በእጃችሁ ካልሆነ ልታጠፉት አትችሉም። በሲሙ ኮድ ልኮ ነው የሚያጠፋው ማለት ነው። ያው አሁን ሲሙ እዚሁ ስልክ ውስጥ ስለነበረ ነው ራሱ ያጠፋው። በቃ አውቶማቲክ ራሱ ነው ያጠፋው። ግን ኮዱ ደግሞ በሌላ ስልክ ምናምን ከሆነ ኮዱ የጠየቃችሁ የነበረው የቅድሙ ኮድ ታስገቡለታላችሁ፣ ያጠፋዋል ማለት ነው። እና ልክ በዚህ መሰረት ማጥፋት ትችላላችሁ። ውድ ጓደኞቼ እንደወደዳችሁ ተስፋ አደርጋለሁ። ቪዲዮ ከወደዳችሁ like ማድረጋችሁ አትርሱ። አስተያየቶቻችሁ ደግሞ comment ስር ላይ ጻፉልኝ። ጥያቄ ካላችሁም እቀበላለሁ። Comment ስር ላይ ጻፉ። የትኛውም ትንሽም ትልቅ አልልም፣ ማስተናግዳለሁ የምችለውን ነገር ማለት ነው። Comment ስር ላይ መጻፍ ትችላላችሁ። ለቻናሌ ደግሞ አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ ሁኑ። ውድ የሀገሬ ልጆች፣ በቀጣይ አሪፍ አሪፍ ቪዲዮዎች ይዤላችሁ እመጣለሁ። እስከዛው ድረስ ደህና ሁኑልኝ። ቻው ቻው።